It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ይህንን የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን በቤተሰብነት እንድትቀላቀሉ እንዲሁም ደግሞ ደውል ምልክቱን በመጫን የአዳዲስ መረጃዎች በሚወጡበት ጊዜ የመረጃ ባለቤት እንድትሆኑ like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት ቻናላችን በተከታዮች ቁጥር እንዲበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርሱ በማገዝ ኃላፊነታችሁን በሚያስደስት መንገድ እየተወጣችሁ ነው። ይህንኑ አጠናክራችሁ እንድትቀጥሉ በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁትም እጅግ በጣም በጣም አድርገን እናመሰግናለን። አሁን ስላገኘናችሁ ደስ ብሎናል። ይዘን የመጣነው ደግሞ ሊቨርፑል በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡን በአንደኝነት እየመራ ለሻምፒዮንነት በውድድር ዓመቱ መጀመሪያ ከተሰጠው ግምት ይልቅ አሁን በክብር ሻምፒዮን ሊሆን ይችላል ተብሎ እየታሰበ ባለበት እውነት ውስጥ ሆነን ነው የተገናኘነው። ይህንን ነው ሊቨርፑል ሊያባክነው የማይገባው እድል ብለን የምንጠራው። ሊቨርፑል ይህንን እስካሁን ከ11 11 ጨዋታዎች የተሰበሰበውን ነጥብ፣ ያገኘውን የደረጃ ሰንጠረዡን በአስተማማኝ ሁኔታ የመምራትን መልካም አጋጣሚ ሊያባክነው፣ አሳልፎ ለሌላ ሊሰጠው አይገባም ብለው የሚያምኑ፣ ብለን የምናምን በጣም ብዙ ሰዎች አሉ፣ አለን። ስለዚህ በዚህ ጉዳይ ላይ የተወሰኑ ነጥቦችን እያነሳን ሊቨርፑል ምን አይነት እድል፣ ምን አይነት አጋጣሚ እጁ ላይ እንደገባና ከከዚህ በፊት የፕሪሚየር ሊጉ ልምድ በመነሳት ይህንን ማባከን ማለት ምን ማለት እንደሆነ እንዲገባን የተወሰኑ ነጥቦችን እያነሳን ለተወሰኑ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ደስ ብሎን እናስተናግዳችኋለን። መጻፍ ትችላላችሁ፣ ስሜታችሁን መግለጽ ትችላላችሁ። እንዲሁም የታላቁ ሩጫ በኢትዮጵያ ቲሸርትን ለማግኘት የሚቀርበውን ድንገተኛ ጥያቄ ስትመልሱ ስልክ ቁጥራችሁን ማስቀመጣችሁንም አትርሱ እንላለን። ለተሳትፏችሁ፣ ለቤተሰብነታችሁ በጣም በጣም ትልቅ ምስጋናና ክብር መስጠት እንወዳለን። ሊባክን የማይገባው እድል ብለን የመጣነው።
አዎ፣ የሊቨርፑልን ጉዳይ በተመለከተ በጣም የሚያስገርሙ እንደዚሁም ደግሞ ሰፊ እድሉን ሊቨርፑል እንዴት ይጠቀምበታል የሚለውን ለማውራት ነው ፍላጎታችን። ያው ከሊቨርፑል ጋር በተያያዘ ከዚህም በፊት በፕሮግራማችን ላይ ብዙ ቁም ነገሮችን አንስተናል። ምክንያቱም ያልተጠበቀ ነው የሊቨርፑል እዚህ ደረጃ ላይ መገኘት። ማለት አሁን በፕሪሚየር ሊጉ 11 ጨዋታዎችን ተጫውቶ 28 ነጥቦችን ማግኘት ቀላል አይደለም። በአጠቃላይ ሊያገኝ ከሚችለው 5 ነጥብ ብቻ ነው ያባከነው። ስለዚህ ይሄ በሊቨርፑል በተለይ ደግሞ ሽግግር ላይ ከሚገኝ ክለብ አንጻር ስትመለከተው በጣም ጥሩ የሚባል አካሄድ ነው። ግን የሊቨርፑል የራሱ አካሄድ እንዳለ ሆኖ ሌሎች ደግሞ በፕሪሚየር ሊጉ ላይ የሚሳተፉና የሊቨርፑል በጣም ጠንካራ ፈታኝ ናቸው የሚባሉት ክለቦች እንዴት ያለ እድል ሰጡት ለሊቨርፑል የሚለውም መታየት አለበት። ማለት እንዴት ያለ እድል ሰጡት ማለቴ ራሳቸው በማይገመት ጨዋታዎች ላይ እየተሸነፉ ነጥብ እየጣሉ ነው። ይህንን እድል ደግሞ ሊቨርፑል በራሱ መንገድ እየተጠቀመበት ነው እስካሁን ባለው ሁኔታ። ስለዚህ ሊቨርፑል በጣም ጥሩ እድል አግኝተዋል እና ይህንን እድል ማባከን አይገባውም ብለን ስንነሳ ለምን የሚለውን ለአድማጮቻችን በደንብ እናብራራለን በዚህ ፕሮግራማችን ላይ። የራሱ የሊቨርፑል ጠንካራ ጎኖችስ ደግሞ ምንድን ናቸው የሚለውንም በተወሰነ ደረጃ እናያለን እና ጥሩ ቆይታ ከአድማጮቻችን ጋር እናሳልፋለን የሚል እምነት አለ።
ምንም ጥርጥር የለውም። እንግዲህ ቀደም ሲል ሳምሪ እንዳልሽው የዘንድሮ የ2024/25 የውድድር ዓመት ሊቨርፑልን ሻምፒዮን ለማድረግ እየተመቸ ያለ የውድድር ዓመት ይመስለኛል። ለዛ እየተሰራ ነው የሚመስለው።
ምክንያቱም አንቺ እንዳስቀመጥሽው እስካሁን ከተደረጉት 11 ጨዋታ የተረዳነው አንድ ራሱ ሊቨርፑል ጥሩ መሆኑን ነው። ራሱ ሊቨርፑል ጥሩ ነው መሆኑን ነው ስንል ጥሩ ባልሆነባቸው ጨዋታዎችም እያሸነፈ ነው። ጥሩ ሆኖ ደግሞ ማሸነፍ ከሚጠበቅበት ጨዋታም ደግሞ እያሸነፈ ሙሉ 3 ነጥብ እየወሰደ ነው። ስለዚህ ለሊቨርፑል እየተሰራ ያለ የውድድር ዓመት ይመስላል ስንል ራሱ ሊቨርፑል ጥሩ ከመሆኑ የሚነሳ አባባል ነው ይሄ። አንድ ቡድን ለሻምፒዮንነት እንዲታሰብ ከሚያደርጉት ነገሮች መካከል ማሸነፍ መቻሉ ነው። ግን መቼ ማሸነፍ መቻሉ፣ አሪፍ ሆኖ ማሸነፍ መቻል የሚጠበቅ ነው። ውይ አሁን አሪፍ አይደለም ተቸግሮ ነው በምትይበት ጨዋታም ግን አሸንፎ ደግሞ ከወጣ በቃ ያ የሻምፒዮንነት ጠባይን እየተላበሰ ያለ ቡድን ነው ተብሎ ይጠራል። የአሁኑ የዘንድሮ ሊቨርፑል እያሸነፈ ያለው ጥሩ ሲሆን ብቻ አይደለም፣ አሳማኝ ባልሆነ እንቅስቃሴም ጭምር ሙሉ 3 ነጥብ ይዞ እየወጣ ነው የሚገኘው። ስለዚህ ከራሱ ከሊቨርፑል እንነሳ ያልሽው፣ የራሱ ጥሩ መሆን ያልሽው፣ የራሱ ከ33 ነጥብ 28 ሰብስቦ 5 ነጥብ ብቻ ማባከን ያልሽው በዚህ የሚገለጽ በዚህ ውስጥ የሚጠቃለል ይመስለኛል። ሁለተኛው ለዋንጫ ከሊቨርፑል በላይ ግምት የተሰጣቸው ቡድኖች እየተቸገሩ መሆናቸው ነው። ለዋንጫ ከፍተኛ ግምት የተሰጠው ዘንድሮም ለአምስተኛ ተከታታይ የውድድር ዓመት ዋንጫውን የሚያነሳው ማንቸስተር ሲቲ ነው ተብሎ ነበረ። ይሄ ነው የውድድር ዓመቱ መጀመሪያ ላይ በብዙ ሰዎች የሚሰጠው ግምት የነበረው። ግን ይሄ ማንቸስተር ሲቲ በተከታታይ እየተሸነፈ ነው። አሁን ይሄ fact ነው። ይሄ ግምት አይደል። ያሸንፋል፣ ሻምፒዮን ይሆናል ግምት ነበረ። ከማንቸስተር ሲቲ ያለፉት ዓመታት ተሞክሮ በመነሳት፣ ከአሰልጣኙ ጉብዝና በመነሳት፣ ቡድኑ ውስጥ ካሉ ተጫዋቾች ብቃት በመነሳት ለሲቲ የተሰጠ የማሸነፍ ግምት ነበር። ነገር ግን ወደ reality ው ሲመጣ በዘንድሮ የውድድር ዓመት ማንቸስተር ሲቲ በተከታታይ በመሸነፍ ስሙ የሚነሳ ቡድን ሆኖ ቁጭ አለ። ይሄ ለሊቨርፑል ምቹ ሁኔታ ፈጠረ። አርሰናልን የወሰድን እንደሆነ አርሰናል ከማንቸስተር ሲቲ ቀጥሎ ወይም ከማንቸስተር ሲቲም ብዙ ባልተናነሰ መጠን የፕሪሚየር ሊጉ የዘንድሮ የውድድር ዓመት ሻምፒዮን ይሆናል ተብሎ ተገምቶ ነበረ። ግን ገና ከ11 ጨዋታ 14 ነጥብ አባከነ አርሰናል። 14 ነጥብ ጥሏል። እንዲህ ሆነሽ መጀመሪያ ላይ የምንሰጥሽን የሻምፒዮንነት ክብር እየሰጠንሽ መቀጠል አንችልም። ለዛ ነው የሆነ ወቅት ላይ ከሁሉም የፕሪሚየር ሊጉ ክለቦች የዘንድሮ የውድድር ዓመት ሻምፒዮን የሚሆነው አርሰናል ነው ብለው bookmakers የሰጡት ግምት በጣም ከፍተኛ ቁጥር ላይ ደርሶ ነበር በመቶኛ። አሁን በጣም ዝቅተኛ ደረጃ ላይ የተገኘው in reality ወይም በሀቅ በእውነት ዘንድሮ ከተደረጉት 11 ጨዋታዎች አርሰናል እያጋጠመው ያለው የውጤት ማጣት ነው ይህንን የግምት ማነስ ይዞበት የመጣው። ሶስተኛው መነሳት ያለበት ለሊቨርፑል የተመቸ ነው የውድድር ዓመቱ የሚመስለው ብለን ስንል ነጥሮ መውጣት የቻለ ሌላ ክለብ ደግሞ ያለመኖሩ ነው። ማንቸስተር ሲቲን እንደገመትነው አልሆነም። አርሰናልን እንደገመትነው አልሆነም። Okay, somebody ማን ነው ያ somebody? ማንም ይሁን ማን፣ ግን ነጥሮ መውጣት የቻለ ደግሞ ሌላ ክለብ የለም። ስለዚህ ቼልሲን ነው በዚህ ልናነሳ የምንችለው። ቼልሲ ተሻሽሏል። ካለፉት ዓመታት ይልቅ ጥሩ ሆኖ ቀርቧል። አሰልጣኝ ማሬስካ ጥሩ ቡድን እንደገነቡ መመስከር እንችላለን። ነገር ግን ቼልሲን አሁን እንዳየነው ዘንድሮ ለሻምፒዮንነት በሚፎካከሩት ክለቦች ተርታ ስሙን ለመጥራት ግን የሚቸግር፣ የሚቀሩት ሰውየው ገና ሞልተው ጨምረው ሊመጡ የሚገቧቸው ብዙ ነገሮች እንዳሉ የተረዳንበት የውድድር ዓመት ነው። ስለዚህ እነዚህ ሶስት ነገሮች መሰረታዊ ናቸው ሳምሪ። አንደኛው ሊቨርፑል ራሱ ጥሩ ነው፣ ጥሩ ሳይሆንም እያሸነፈ ነው። ሁለት፣ ለዋንጫ ከሊቨርፑል በላይ ግምት የተሰጣቸው ማንሲቲ እና አርሰናል እየተቸገሩ ነው። ሶስት፣ ነጥሮ መውጣት የቻለ ሌላ ክለብ የለም። ስለዚህ እነዚህና ሌሎች ምክንያቶች ተደራርበው የሊቨርፑል የሻምፒዮንነት እድል ከፍ አድርገውታል። ነገር ግን በሚገርም ሁኔታ ደግሞ እዚህም ሆነ የሌላ ሀገር የእግር ኳስ ወዳጆች ሊቨርፑል የፕሪሚየር ሊጉ ሻምፒዮን ይሆናል ብለው ማሰብ የፈለጉ አይመስልም። አሁንም የሚጠራጠሩ አሉ። ሰሞኑን የታላቁ ሩጫ በኢትዮጵያን ቲሸርት እንስጣችሁ ብለን ደውለን ስናናግራቸው፣ በቀጥታ የስልክ መስመራችን ላይ ስናስገባቸው ሰምተሽ ከሆነ አይ ሊቨርፑል እንኳን የሆነ ቦታ ነጥብ መጣል ይጀምራል፣ እሱን እንኳን አልገምተውም ምናምን የሚሉ ሰዎች አሉ። ይሄ ስሜት እዚህ ሀገር ያሉ እግር ኳስ ወዳጆች የተሰማቸው ብቻ አይደለም፣ የሌሎች ሀገር ሰዎችም ይሄ ስሜት አላቸው።
ይሄ ሊቨርፑልን የመጠራጠርን ስሜት ምን አመጣው ስትይኝ ለእኔ የሚታየኝ ሁለት መሰረታዊ ምክንያቶች ናቸው ይሄንን ያመጡት። የመጀመሪያው ማንቸስተር ሲቲ ያንሰራራል፣ ካንሰራራም የሚያቆመው የለም የሚል እምነት አለው በጣም ብዙ ሰው። ማንቸስተር ሲቲ መቼ እንደሚነሳበት አታውቅም ነው የሚልሽ።
ልክ ነው።
አንዴ ደግሞ ከተነሳበት የሚያቆመው የለም ብሎ በማንቸስተር ሲቲ ላይ እንዲህም ሆኖ የመተማመን፣ የማንቸስተር ሲቲ ደጋፊም ሳይሆኑ ማንቸስተር ሲቲን ማመን ሊቨርፑል ዋንጫ አይበላም ብለው እንዲያስቡ እያደረጋቸው ነው። ሁለተኛው ሊቨርፑል እንደዚሁ ሊቀጥል አይችልም፣ ምክንያቱም ይሉና አሰልጣኙ አርኔ ስሎት የፕሪሚየር ሊግ ልምድ የላቸውም። ፕሪሚየር ሊጉን ደግሞ ልምድ ሳይኖርሽ ማሸነፍ አይቻልም ወይም በጣም ከባድ ነው ብለው ያስባሉ ወይም ምክንያቶቻቸውን ያስቀምጣሉ። እና በዚህ ሁለት ምክንያት ሊቨርፑል የሆነ ቦታ ላይ መንሸራተት ይጀምራል። ሸርታቴው ማቆሚያ አይኖረውም። ማንቸስተር ሲቲ የሆነ ቦታ ያንሰራራል። የሚያንሰራራውን ማንቸስተር ሲቲ ማንም አያቆመውም ብለው ሰዎች ያምናሉ። ግን እነዚህን አመለካከቶች መረዳት እንችላለን፣ ይገባናል ምን ለማለት እንደተፈለገ። ነገር ግን ደግሞ የፕሪሚየር ሊጉ የእስከዛሬ experience የሚነግረን ሰዎች ከሚያስቡት ተቃራኒ እውነት ፕሪሚየር ሊጉ ውስጥ መኖሩን ነው። ያ ማለት አሰልጣኞች በፕሪሚየር ሊጉ የመጀመሪያው የውድድር ዓመታቸው ሻምፒዮን ሆነው የሚያውቁበት ሊግ ነው። ሰውየው እያሸነፉ ለምን ትጠራጠራቸዋለህ ሲባል አይ አዲስ አይደሉ ገና እስኪለምዱ ብለሽ የምትናገሪው ነገር ነው ወይ? የእንግሊዝ ፕሪሚየር ሊግ እንግዳው አሰልጣኝ ዋንጫ ወስዶበት የሚያውቅ ነው። ማሳያዎችን ማስቀመጥ እንችላለን። የእንግሊዝ ፕሪሚየር ሊግ በዚህ መንገድ መካሄድ የጀመረው 1992 ላይ፣ ከ1992 አንስቶ እስካለፈው የውድድር ዓመት ድረስ የፕሪሚየር ሊጉን ዋንጫ ያነሱት አሰልጣኞች ብዛታቸው ስንት ነው ብትኝ 11። ድግግሞሹን ትተሹ ማለት ነው። 11 የተለያዩ አሰልጣኞች የእንግሊዝ ፕሪሚየር ሊግ ሻምፒዮንነት ምን ምን እንደሚል አሸንፈው ዋንጫ ወስደው የሚያውቁት 11 ናቸው። For your surprise፣ በሚገርምሽ ሁኔታ ከነዚህ የፕሪሚየር ሊጉ ሻምፒዮን መሆን ከቻሉት 11 አሰልጣኞች ውስጥ አምስቱ በፕሪሚየር ሊጉ ስራ በጀመሩበት በመጀመሪያው የውድድር ዓመት ነው ሻምፒዮን የሆኑት።
ቀላል ቁጥር አይደለም ይሄ።
Almost 50% ማለት እኮ ነው ሳምሪ። 11 የተለያዩ አሰልጣኞች የፕሪሚየር ሊጉ ሻምፒዮን ሆነዋል ካልን ከእነሱ ውስጥ አምስቱ በመጀመሪያ season ኣቸው ነው የፕሪሚየር ሊጉን ዋንጫ የወሰዱት ካልን almost 50% of the coaches ይህንን ዋንጫ ያነሱት በመጀመሪያ የውድድር ዓመታቸው ነው። ስለዚህ አርኔ ስሎት ለምን exceptional ይሆናሉ ብለን እናስባለን? ታዲያ ለሌሎቹ አሰልጣኞች የተቻለ ነገር ለምንድን ነው ለአርነ ስሎት አይቻልም ብለን መደምደም የምንችለው? ያውም ጥሩ ሆነው፣ ያውም ከ11 ጨዋታ 28 ነጥብ ሰብስበው አሁንም የሆኑ ምልክቶችን እያሳዩ ሳይሆኑ ለምን እሳቸውን ነጥለን እንጠረጥራቸዋለን? እነዚህ ከ11 ሻምፒዮን የመሆን ክብርን ካገኙ አሰልጣኞች ውስጥ በመጀመሪያ የውድድር ዓመታቸው ዋንጫውን የወሰዱት ማን ማን ናቸው ብትይ ቬንገር፣ ሞሪኒዮ፣ አንቶኒዮ ኮንቴ፣ ማኑኤል ፔሌግሪኒ፣ ካርሎ አንቸሎቲ እነዚህ በመጀመሪያው የውድድር ዓመታቸው ነው የወሰዱት። ቬንገር of course በመጀመሪያው full season ለሙሉ የውድድር ዓመት አርሰናልን በያዙበት ዓመት ዋንጫ በልተዋል ማለት ነው። ግን አምስቱ እነዚህ አሰልጣኞች በፕሪሚየር ሊጉ ስራ በጀመሩበት በመጀመሪያው የውድድር ዓመት፣ ያ ማለት 50% የእንግሊዝ ፕሪሚየር ሊግን ዋንጫ ያነሱት አሰልጣኞች በመጀመሪያው የውድድር ዓመታቸው ነው የሻምፒዮንነትን ክብር ያገኙት። አርኔ ስሎት ለይቼ ልጠረጥረውና አይሳካልህም ለዚህ ብዬ ልለው አልችልም። ሌሎች የፕሪሚየር ሊጉ ሻምፒዮኖች እነማን ናቸው ብትስጪ እኮ ክላውዲዮ ራኒዬሪ ነው ሌላኛው የፕሪሚየር ሊጉ ሻምፒዮን ነው። ክላውዲዮ ራኒዬሪ እንግሊዝ ፕሪሚየር ሊግ ላይ ሲሰሩ ቆዩና ከፕሪሚየር ሊጉ ራቁ፣ ከፕሪሚየር ሊጉ ወጡ። ከወጡ ከ10 ዓመት በኋላ እንደገና ወደ ፕሪሚየር ሊጉ ሲመለሱ ሌስተር ሲቲን ያዙ። ሌስተር ሲቲን በያዙ በመጀመሪያ ውድድር ዓመት የፕሪሚየር ሊጉን ዋንጫ በ2015/16 አሸነፉ።
ያው ልምድ አላቸው ስለሚባል ነው።
10 ዓመት ግን ርቀዋል።
አዎ፣ ሰርተው ያውቃሉ ነው።
እዛ ውስጥ ያልገቡት ለዛ ነው።
ለዛ ነው እንጂ ስድስት ላይ ሊሆኑ ይችሉ ነበረ።
ያ ማለት ከ 50% በላይ ሊሆኑ ይችሉ ነበር። Exactly።
ስለዚህ ይሄም ግን በመጀመሪያው የውድድር ዓመት ላይ ብዙ ጊዜ አሁን ያልነው ነገር ይነገራል፣ ለአሰልጣኝ ብቻ ሳይሆን ለተጫዋቾችም ነው። ሊጉን እስከሚላመዱ የእንግሊዝ ፕሪምየር ሊግ እኮ ነው ይባላል። ያው የእንግሊዝ ፕሪምየር ሊግ በጣም ከባድ ነው የሚለውንም ነገር አብሮ ስለሚገለጽ ግን ያልሆነ ነገር አይደለም። ከዚህ በፊት በፕሪሚየር ሊጉ ላይ በመጀመሪያ የውድድር ዓመታቸው ዋንጫ ማንሳት የቻሉ በጣም ትልልቅ አሰልጣኞችም አሉ። አሁን እንዳልከው በተለይ አርኔ ስሎት ብዙ ነገሩ የተመቻቸ ነው። ግን አሁንም ቢሆን ስጋቱ ግን እንዳለ ነው። እሱ በደንብ የታዘብነው ይመስለኛል። የሆነ ቦታ ላይ ሊቨርፑል በተከታታይ ነጥቦች የሚጥልበት፣ የሚሸነፍበት እድል ይመጣል ብለው የሚያምኑ ብዙ ናቸው። እስካሁንም ሊቨርፑል በትክክለኛው ጨዋታ አልተፈተነም፣ ያን ያክል ጠንካራ ጨዋታ አላጋጠመውም ብለው የሚናገሩ ሰዎች እንዳሉ ሆነው ማለት ነው። ስለዚህ ከዚህ በኋላ የሚመጣውን ጨዋታ በእርግጥ እንድንጠብቀው የሚያደርግ ነገር ነው። ግን ትልቁ ነገር የሚመስለኝ እኔ አሁን ሊቨርፑል በራሱ እጅ ላይ ነው ብዙ ነገር ያለው።
አዎ እኮ አሁን በራሱ እጅ ላይ ነው። ግን በራሱ እጅ ላይም ቢሆን ሳያምኑት የሚቀሩት የመጀመሪያ ውድድር ዓመታቸው ነው ስለሆነ ነው ምናምን የሚሉት ሰዎች አሁን የሰጠነውን ምሳሌ ከሰሙ በኋላ ለዘብ ይሉልናል ብለን እናስባለን።
ይመስለኛል። እኔም ይመስለኛል።
ለዘብ ይላሉ። ቅድም አሁን ያነሳሁልሽ ክላውዲዮ ራኒዬሪ ነው አይደለ? ሌላው ቀርቶ ፈርጉሰንን ብትወስጂ እኮ አሰልጣኝ ሰር አሌክስ ፈርጉሰን ከፕሪሚየር ሊጉ በዚህ format መካሄድ ከመጀመሩ በፊት of course ለ5 ዓመት ማንቸስተር ዩናይትድን አሰልጥነዋል። ከዛ ፕሪሚየር ሊጉ ያ old division ተብሎ በሚጠራው ማለት ነው። ከዛ ፕሪሚየር ሊግ ተብሎ ሲመሰረትና ለፕሪሚየር ሊጉ የመጀመሪያው የውድድር ዓመት 1992/93 ሲሆን የመጀመሪያውን ዋንጫ ያሸነፉት እኮ ፈርጉሰን ናቸው። ለዚህ format በመጀመሪያው የውድድር ዓመት ነው ዋንጫ የወሰዱት። ግን እዚህ category ውስጥ ይግቡ እያልኩሽ ግን አይደለም። Experience የሚባለው ነገር፣ በፕሪሚየር ሊጉ ዋንጫ ለማግኘት ብዙ መቆየት አለብህ የሚባለው ነገር ያን ያህል ውሃ የሚያነሳ አይደለም። ልምድ የሚነግረን ወይም የፕሪሚየር ሊጉ ታሪክ የሚነግረን እንደምናስበው አይደለም። Of course ጋርዲዮላ 2 የውድድር ዓመት ፈልጓል የፕሪሚየር ሊጉን የመጀመሪያ ዋንጫ ለማንሳት። ጋርዲዮላ ብቻ ሳይሆን ሮቤርቶ ማንቺኒ 2 የውድድር ዓመት አስፈልጎታል። የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳት ከቻሉ አሰልጣኞች በጣም ረጅም የውድድር ዓመት ዋንጫ ጋር ለመገናኘት የፈጀበት የርገን ክሎፕ 4 የውድድር ዓመት በኋላ ነው የፕሪሚየር ሊጉ ሻምፒዮን የሆኑት። እንደዛ ሰርቶ ሊያውቅ ይችላል። ግን የሚበዙት ደግሞ ቅድም የጠራናቸው አሰልጣኞች በመጀመሪያ የውድድር ዓመታቸው ከአዳዲስ ቡድኖቻቸው ጋር የፕሪሚየር ሊግ ዋንጫን አንስተው ያውቃሉ። ስለዚህ እንደምድም ከዚህ ተነስተን የፕሪሚየር ሊጉን ዋንጫ ለማሸነፍ ብዙ የውድድር ዓመት መጠበቅ ግድ አይደለም። የፕሪሚየር ሊጉ ታሪክ ይህንን ያሳያል። የመጀመሪያው የውድድር ዓመት ላይ ስኬታማ መሆን ይቻላል። ይሄ ለምንድን ነው ግን እንደዛ የሆነው? ለምንድን ነው የተሳካላቸው? በነገራችን ላይ first season ላይ አዳዲስ አሰልጣኞች ለምንድን ነው ለፕሪሚየር ሊጉ እንግዳ ሆነው ሳለ ለምን ተሳካላቸው ተብሎ እኮ ሲጠየቅ የሚቀመጡ የተወሰኑ ሁለት ሶስት ምክንያቶች እኮ አሉ። የመጀመሪያው ምን እንደሆነ ታውቂያለሽ? የጨዋታ ሀሳባቸው በሌሎች አሰልጣኞች የተለመደ አለመሆኑ ረድቷቸዋል።
አይገመቱም ማለት ነው።
አትገምቹም። አርኔ ስሎት አሁን ምንድን ነው ሀሳቡ? ምንድን ነው ፍላጎቱ? እንዴት ነው የሚጫወተው? ቡድኑን እንዴት ነው የሚገነባው? የጨዋታ ምናምን ብለሽ አትመጭም። እስክትላመጂ ድረስ advantage አለሽ። ሳይታወቅብሽ የመቅረብ advantage ወስደሻል ማለት ነው። ይህ አንደኛው ነው። ሁለተኛው የእውነት ለመናገር የ squad ኡ በራስሽ ስር ያሉት ተጫዋቾች ወይም የተጫዋቾች ስብስብ ለአዲስ ነገር ስልቹ ሊሆኑ አይችሉም። አዲስ ነገር ነው። ስልቹ ለመሆን ያላቸው እድል በጣም ጠባብ ነው። እንደውም ይጓጓሉ፣ impress ለማድረግ ይፈልጋሉ፣ ፍላጎት ምናምን ይጨምራል። ይሄ ከራስሽ ከ squad ሽ የምታገኚው አበረታች ነገር ነው። 6 እና 8 ዓመት አብረሽ ቆይተሽ የዛሬ 3 ወር የሰራሽውን ዛሬ ደግመሽ እንደምትሰሪ እያሰብሽ ወደ ልምምድ ቦታ መሄድና አዲስ ነገር እየጠበቅሽ ወደ ልምምድ ቦታ መሄድ አንድ አይነት አይደለም። ይሄም በጣም በራሱ ያግዛል ብዬ አምናለሁ። ለዚህ ነው ሊባክን የማይገባው እድል ስንል ለሊቨርፑል ይሄ እንደ መጀመሪያ ምክንያት ልንወስደው እንችላለን፣ ግን ብቸኛው ምክንያት አይደለም። ሁለተኛ ምክንያት ብለን የምናስቀምጠው የውድድር ዓመቱ መጀመሪያ ላይ ሊቨርፑል በገማቾች በ pundit ኦች የተሰጠው ክብር ምንድን ነው ስንል ሶስተኛ favorite የፕሪሚየር ሊጉን ዋንጫ ለማንሳት። ማን ነው መሰለሽ ይሄንን የሰራው? ቢቢሲ። ቢቢሲ 30 pundit ኦች አሉት በየጨዋታው ላይ አስተያየት የሚሰጡ።
እንደየቅርበታቸው እኮ ነው። የማንቸስተር ዩናይትድ የነበሩ ሰዎች ማንቸስተር ዩናይትድ ጉዳይ ላይ ሀሳብ ይሰጣሉ። የአርሰናል የነበሩ አርሰናል ላይ ጉዳይ ይሰጣሉ። ምናምን በተንተን አድርገው ሀሳብ ይሰበስባል። 30 pundit ኦች አሉት። እነዚህ 30 የቢቢሲ pundit ኦች የውድድር ዓመቱ ከመጀመሩ በፊት ጥያቄ ተጠየቁ። ማን ይመስላችኋል የፕሪሚየር ሊጉን ዋንጫ ዘንድሮ የሚያነሳው ተብለው ተጠየቁ። ማንቸስተር ሲቲ፣ አርሰናል። 30ውም ከነዚህ ከሁለት ክለቦች ውጭ ማንንም አልጠሩ። 30ውም ነው የምልሽ። ወይ አርሰናል ነው ያሉት ወይ ማንቸስተር ሲቲ ነው ያሉት። እነዚሁ 30 የቢቢሲ pundit ኦች ያስቀመጡት ሶስተኛ ስም ነው ሊቨርፑል። ከማንቸስተር ሲቲ ከተረፈ፣ ከአርሰናል ከተረፈ ነው ሊቨርፑል ዋንጫ የሚበላው ብለው ነው የሚገምቱት የነበረው ከውድድር ዓመቱ መጀመሪያ ሰሞን አካባቢ ማለት ነው። ወይ ከአርሰናል ተርፎ፣ ከአርሰናል ከተረፈ ሲቲ፣ ከሲቲ ከተረፈ ሊቨርፑል እያሉ ነበር የሚያስቀምጡት። አሁን ሁሉም ነገር ተቀይሯል ሳምሪ። አሁን ለሻምፒዮንነት የተገመቱትን ምነካቸው እያልን ነው ስማቸውን እየጠራን ያለን። ማንቸስተር ሲቲ ስንል ምነካው? ምነው አራት ጨዋታ በተከታታይ ያለ ልማዱ ተሸነፈ ከ18 ዓመት በኋላ። ጋርዲዮላ ስንል ጋርዲዮላ በአሰልጣኝነት ዘመኑ አንዴም እንኳን በአራት ተከታታይ ጨዋታዎች ተሸንፎ የማያውቅ ሰው ዘንድሮ ምነካው ነው የምንለው። ቅድም ያልኩሽ ነው። አርሰናል 14 ነጥብ ጣለ ከ11 ጨዋታ፣ ምነካው? ቀይ ወጡብኝ ይላል፣ ተጫዋቾች ተጎዱበት እንላለን። ማት ነገር እናነሳል። የዳኛ በደልን ማት ነገር ነው የሚነሳው። ግን 14 ነጥብ አጥቷል። እነዚህን ከውድድር ዓመቱ በፊት የዋንጫ ግምት የተሰጣቸውን ቡድኖች ምነካቸው ስንል የሊቨርፑል ስኬት ከጠበቅነው ውጪ ስለሆነ እንዴት እያልን ደግሞ እናነሳል። ወይም ሊቨርፑል ውጤታማ ለመሆኑ ምንድን ነው ዋና ዋናው ምክንያት? ቅድም መግቢያሽ ላይ እንዳልሽው እና በኋላም የተወሰኑ ነጥቦችን እንደምታነሹ ማለት አይነት ነገር ይሆናል። ስለዚህ ከ11 ጨዋታ 9 ላሸነፈው ሊቨርፑል መልካም አጋጣሚ ነው የተፈጠረለት። ራሱ እያሸነፈ እነ አርሰናልና እነ ማንቸስተር ሲቲ የ pundit ኦቹ ቅድሚያ ግምት የተሰጣቸው፣ ዘንድሮ የነሱ እንጂ የሌላ የማንም አይሆንም የተባለላቸው ክለቦች እየተቸገሩ ነው። ሲቸገሩ ላጥ ብሎ አምልጧቸዋል። ይህንን እነሱን ርቆ የመሄድን አጋጣሚ በእጁ ያስገባው ሊቨርፑል ሊያባክነው አይገባም። ይሄ ነው ሁለተኛው ምክንያት። ሶስተኛው ምክንያት ምንድን ነው? በእንግሊዝ ፕሪሚየር ሊግ ከ11 ጨዋታ በኋላ 20 ወይም ከ20 ነጥብ በላይ የደረሱት ስንት ክለቦች ናቸው በዘንድሮ የውድድር ዓመት? ሁለት ብቻ እኮ ናቸው ሳምሪ። አንዱ ማንቸስተር ሲቲ ነው፣ አንደኛው ሊቨርፑል ነው። 20+ point መሰብሰብ የቻሉት ከ11 ጨዋታ በኋላ። እና የሚል ሰው ካለ እናማ ባለፈው የውድድር ዓመት ከ11 ጨዋታ በኋላ ስድስት ክለቦች 20ና ከዛ በላይ ነጥብ ሰብስበው ነበረ በፕሪሚየር ሊጉ። ዘንድሮ እዛ አቅም ላይ መድረስ አልቻሉም። አሪፍ አይደሉም ማለት ነው። በጉብዝናቸው ላይ አይደሉም ማለት ነው። አየሽ፣ ሲቲና አርሰናልን ብቻ ሳይሆን ሌላ ስጋት ብዙ እንደሌለበት ሊቨርፑል ላሳይሽ ነው። ከ2 ዓመት በፊት ስትኝ ከ2 ዓመት በፊት ከ11 ጨዋታ በኋላ አምስት ክለቦች 20ና ከዛ በላይ ነጥብ ሰብስበዋል። ይሄ በጋራ ነው። ሊጉ አናት አካባቢ ያለው ፍጹም የሆነ መጠጋጋት ነው። ዘንድሮ የለም። ሁለት ቡድኖች ብቻ ናቸው 20ና ከዛ በላይ ነጥብ የሰበሰቡት። በስም አንደኛው ሊቨርፑል፣ በስም ሁለተኛው ማንቸስተር ሲቲ ነው። ሌሎቹ የላቸውም፣ እዛ ደረጃ ላይ አልደረሱም። ይሄ ምንድን ነው የሚያመለክተው ያልሽኝ እንደሆነ ከማንቸስተር ሲቲ ውጭ ያሉት ሌሎቹ የፕሪሚየር ሊጉ ክለቦች ከሊቨርፑል 9 ነጥብ ወይም ከዛ በላይ ያንሳሉ ማለት ነው። ይህ ደግሞ ሰፊ ልዩነት ነው። ይህንን ሊያባክነው አይገባም። ይህንን ሊያባክነው በጭራሽ በጭራሽ አይገባም። ስለዚህ ሊቨርፑል ሊያባክነው የማይገባ እድል ብለን ስናነሳ ይህንን ማንሳታችን ነው። እዚህ ጋር የሚነሳው አንድ ነጥብ ምንድን ነው? አሁን የትኞቹ ክለቦች recover ሊያደርጉ ይችላሉ፣ የትኞቹ ክለቦች ሊያገግሙ ይችላሉ ተብሎ ሲጠየቅ አብዛኛው ሰው የሚገምተው ማንን ይመስልሻል? ማንቸስተር ሲቲ ነው የሚመስለው። ግን የእውነት ለመናገር የእግር ኳስ ተንታኞች ግን የሚገምቱት አርሰናልን። እርግጥ ነው ይሉና ያስቀምጣሉ። ማንቸስተር ሲቲ እንደዚህ autumn አካባቢ የመቸገርና spring ኡ ላይ ደግሞ በደንብ ተስፈንጥሮ የመውጣት፣ አንዴ ተስፈንጥሮ ከወጣ የሚያቆመው የሚያጣ ቡድን ነው። ልምዶች ይህንን ያሳያሉ። ራሱ ሊቨርፑል በማንቸስተር ሲቲ እንዲህ ባለው ባህሪ የቀዘቀዘ መስሎ የፈዘዘ መስሎ ድንገት ተነስቶ የሚያቆመው የሚያጣው ማንቸስተር ሲቲ አንድ ሁለቴ ሊቨርፑልን ሰለባ አድርጎት ያውቃል። ግን ዘንድሮ recover ለማድረግ ከማንቸስተር ሲቲ ይልቅ አርሰናልን ነው የምንገምተው ነው የሚሉት። በተለይ ኦዲጋርድን የያዘውን አርሰናል ነው የሚሉት። ለምንድን ነው ማንቸስተር ሲቲን ሳትሉ የቀራችሁት ሲባሉ የሚያስቀምጡት ምክንያት ማንቸስተር ሲቲ ዘንድሮ ጥሩ መስለው አይታዩም ነው የመጀመሪያው የሚያነሱት። ሁለተኛው ሮድሪን በዘንድሮ የውድድር ዓመት መልሰው አለማግኘታቸው እንደ ልማዳቸው የሆነ ወቅት ላይ ተቸግረው ከዛ አንድ የተነሳው ሌሎቹን ወደኋላ የማስከተል ልምዳቸውን እንዳይኖሩት ያደርጋቸዋል ይላል። እና አርሰናልስ ስታያቸው አርሰናልማ በጣም ጥሩ ነው፣ የእውነት ለመናገር ማሸነፍ ባልቻለባቸው አንዳንድ ጨዋታዎች ብለው የሊቨርፑልን ጨዋታ ያነሳሉ፣ የቼልሲን ጨዋታ ያነሳሉ። በተለይ ደግሞ ይሉና ማርቲን ኦዴጋርድ የሚመለስለት አርሰናል የሚያቆመው አይኖርም ብለው አርሰናልን የበለጠ ይገምታሉ። ይህንን ካነሱ በኋላ ግን አርኔ ስሎት comfortable ይመስላል አሉ። የሆነ የርገን ክሎፕን ከሚያክል ትልቅ አሰልጣኝ ቡድን የተረከበ ሰው አይመስልም። የሆነ በጫና ውስጥ የሚኖር ወይም ዴቪድ ሞየስ ከፈርጉሰን እንደተረከቡት ማንቸስተር ዩናይትድን ይታይባቸው የነበረ መረበሽ፣ ማንቸስተር ዩናይትድን ማሰልጠን የሚጨንቃቸው አሰልጣኞች አሉ አይደል? ገና ዝም ብሎ የሚያቅታቸው፣ ሳይሞክሩ የሚሞቱ፣ እንደዛ አይነት ነገር አናይበትም። Comfortable ይመስላል ሰውየው አሉ። ሁለተኛው ተጫዋቾቹ ለዋንጫ የመፎካከር ልምድ ያላቸው ናቸው። የሆነ አዲስ ቡድን አይደል። ሊቨርፑል ማለት የእንግሊዝ ፕሪሚየር ሊግን ዋንጫ ያሸንፎ የሚያውቅ፣ እዛ ውስጥ አብዛኞቹ ተጫዋቾች ያሉ፣ ሊቨርፑል ማለት 97 ነጥብ ሰብስቦ በማንቸስተር ሲቲ ተበልጦ ዋንጫ ሲያጣ አብዛኞቹ የአሁኑ የአርኔ ስሎት የሊቨርፑል ተጫዋቾች የነበሩ ናቸው። ስለዚህ የተጫዋቾቹ በፕሪሚየር ሊግ ዋንጫ ለማንሳት የመፎካከር ልምድ ያላቸው መሆን ቀላል value የለውም። ሌላው በጣም የወደድኩትን አንድ ሀሳብ ልንገርሽ። የሊቨርፑል ደጋፊዎች ያበረታቱሻል እንጂ አምጣ አይሉሽም አሉ። Encourage ነው እንጂ የሚያደርጉት demand አያደርጉም አሉ። አሁን ያበረታታሉ፣ በሆነው ደስተኛ ናቸው። የሆነው ከጠበቁት በላይ መሆኑን እነሱም ያውቃሉ፣ ይረዳሉ። ለአሰልጣኙ ጫናን ሳይሆን ብርታትን ይሰጣሉ። አሰልጣኙን መደገፍ እንጂ አስጨንቆ የታልድሉ የሚሉበት mood ላይ አይደለም ያሉ። ስለዚህ ከደጋፊ ጫና የለም። ሰውየው የርገን ክሎፕን ተካው ብለው እየተንበጫበጩ አይደለም። ተጫዋቾቹ ለዋንጫ የመፎካከር ልምዳቸው ከማንም የማያንስ ነው። ሻምፒዮን መሆንንም ያውቁበታል። ይሄ ሁሉ ነገር ተደጋግፎ ተደማምሮ ለአርነ ስሎትና ለሊቨርፑል በዘንድሮ የውድድር ዓመት ሻምፒዮን ለመሆን ምቹ ሁኔታ ፈጥሯል። ሊባክን አይገባውም እንላለን ነው። አሁን ወደዛኛው ነጥብ ደግሞ እንሂዳ። ምድሮ የሊቨርፑል ጥንካሬ፣ ምድሮ ሊቨርፑልን ለዚህ ያበቃው የሚለውን የተወሰነ ነጥብ እናነሳለን ያልሽውን እናንሳ።
አዎ፣ በጣም የተወሰነ ነጥብ ማንሳት እንችላለን እዚህ ላይ፣ ምክንያቱም ሊቨርፑልን በተመለከተ ከውድድር ዓመቱ መጀመሪያ ላይ የነበረውን ስሜት እና ሊባክን የማይገባውን እድል አንስተን ስንነጋገር እንዲሁ እድሎች ብቻ ስለተመቻቹለትም አይደለም ሊቨርፑልና አርኔ ስሎት ጨዋታዎችን ያሸነፉት የሚለውንም አብሮ ማንሳት ይገባል። ምክንያቱም የተጫዋቾችም quality እንዳለ ነው። አንደኛ በሊቨርፑል በዚህኛው የውድድር ዓመት ላይ ሲጀምረው ራሱ የምናስታውስ ከሆነ በጣም አነስተኛ የተጫዋቾች ዝውውር ነው የነበረው። እንደ ሌሎቹ ክለቦች ከፍተኛ የሚባል የዝውውር ገንዘብ አውጥቶ ትልልቅ ተጫዋቾችን ያስፈረመበት እድል የለም። ይሄ አንደኛ ነገር ነው። ሁለተኛ ደግሞ በቋፍ ላይ ያሉ ተጫዋቾችም አሉ፣ ማለት የኮንትራት ጊዜያቸውን ጨርሰው ሊለቁ ነው፣ ሊለቁ ነው፣ ሊለቁ ነው የሚባሉ እንደ መሐመድ ሳላህ፣ እንደ አሌክሳንደር አርኖልድ አይነት ተጫዋቾች የመጨረሻቸው ጊዜ ላይ ነው የሚገኙት። አዎ፣ ቫንዳይክንም ጨምሮ ሊሄዱ ነው፣ ሊሄዱ ነው የሚሉ ነገሮች አሉ እና እነዚህ ነገሮችም እንዳሉ ሆነው ግን ትልቅ ጥንካሬ ደግሞ እየታየ ነው በሊቨርፑል። በዘንድሮ የውድድር ዓመት ከታዩት በጣም ትልልቅ ከሚባሉ ጥንካሬዎች መካከል አንደኛው በተከላካይ መስመር ላይ ያለው ጥንካሬ ነው። በተከላካይ መስመር ላይ ያለው አዎ።
ትንሽ ጎል የገባበት ቡድን ነው አይደል? Clean sheet ም አንደኛ ነው።
Clean sheet ም አንደኛ ነው። 11 ጨዋታ ነው ያደረገው። ቅድም እንዳልከው ስድስት ጎል ነው የተቆጠረበት። በዛ ላይ ደግሞ ስድስት ጨዋታዎችን ጎል ሳይቆጠርበት አጠናቋል። ይሄ ማለት በተከላካይ መስመር ላይ ያለውን በጣም ጠንካራ የሚባል እንቅስቃሴ የሚያሳይ ይመስለኛል። እንደው ካስታወስን ባለፈው የውድድር ዓመት የሊቨርፑል የተከላካይ መስመር ተጫዋቾች እየተቸገሩ ነው፣ እንደተጠበቀው አይደለም እንቅስቃሴያቸው፣ አቋማቸው ወርዷል የሚል አስተያየት ሁሉ የሚሰጥበት እንደነበረ እናስታውሳለን። ግን አሁን በጣም balance ያለው ይመስላል። ማለት በማጥቃትም በኩል በጣም ጥሩ ጥሩ የሚባሉ የፊት መስመር ተጫዋቾች ነው ያሉት። የሚያስፈራ የአጥቂ መስመር ተጫዋች ነው ያለው። ሲያጠቁ የሚያስፈራሉ። እንደገና ደግሞ ከኋላም ስትመለከተው በተከላካይ መስመር ላይ ያሉት ተጫዋቾች በደንብ ብቃታቸውን እንደገና ያገኙበት የውድድር ዓመት ነው እና በተለይ የቫንዳይክና የኮናቴ ጥምረት በዘንድሮ የውድድር ዓመት በጣም
ያስቀናል። ማንም ቢሆን ለራሱ ቡድን የሚመኘው አይነት ጥምረት
በጣም የሚያስቀና ነው። ስለዚህ ይሄ አንድ የሚታይ ነገር ነው። በካፒቴኑ በቫንዳይክና በኢብራሂም ኮናቴ መካከል ያለው ጥሩ partnership ማለት ነው። ግን ይሄኛው ነገር ደግሞ የረዳው እንደገና ጎል እንዳይቆጠርበትም ጭምር ነው። በደንብ ስለሚከላከሉ ይሄ በረኛው ላይ ወይንም ወደ ሊቨርፑል የሚደረገው የጎል ሙከራ በጣም አነስተኛ እንዲሆን አድርጎታል። እንደውም የሚጻፉት ጽሁፎች የሚያሳዩት ምንድን ነው፣ አሊሰን ቤከር እና ኬለር በዘንድሮ የውድድር ዓመት በቃ በጣም ቀላል ስራ እየሰሩ እንደሆነ፣ የተለየ ምቾት ውስጥ የሚገኙ ግብ ጠባቂዎች አድርጋችሁ ልትወስዷቸው ትችላላችሁ የሚልም ሀሳብ አለ። እስካሁን ድረስ 36 የጎል ሙከራ ነው የተደረገው። የሁለቱ የቫንዳይክና የኮናቴ ጥምረት እንዳይሞከር ጭምር ነው ያደረገው፣ እንኳንስ ሊገባ ቀርቶ ማለት ነው። ይሄም በጥንካሬ መልክ መነሳት የሚገባው እንደሆነ ማየት እንችላለን። ከዛ በተጨማሪ ግን ቅድም ያነሳሁት ነገር ነበረ፣ እንደነ ቫንዳይክ፣ መሐመድ ሳላህ። አሁን መሐመድ ሳላህ አዲስ የተወለደ አይነት ነገር ነው የሚመስለው የሚያሳየው እንቅስቃሴ። በእርግጥ ከ consistency ጋር እሱ ችግር ያለበት ተጫዋች አይደለም፣ ግን ባለፈው የውድድር ዓመት ላይ ትንሽ የመዳከም ነገር አሳይቶ ስለነበረ፣ ከክለቡም ጋር ሊለያይ ነው፣ ቅሬታ ውስጥ ነው የሚሉ ነገሮችም ስለነበሩ፣ በዘንድሮ የውድድር ዓመት መሐመድ ሳላህ ላይ የተለየ የበለጠ የበረታ ብቃት ደጋፊዎች ወይም እግር ኳስ የሚመለከቱ ሰዎች ባይጠብቁ የምትረዳው ነገር ነው፣ ከእድሜም አንጻር ማለት ነው። ግን መሐመድ ሳላህ ባለፈው እንደውም ለብቻው ፕሮግራም ሁሉ ሰርተንለት ነበረ፣ እንዳቀረብነው በጣም ጥሩ የውድድር ዓመት እያሳለፈ ነው። ይህንን መልሶ እንዲያመጣ በማድረግ በኩል አሰልጣኙ የራሱ የሆነ አርኔ ስሎት ሚና ተጫውተዋል ተብሎ ነው የሚገለጸው። ቫንዳይክም ተመሳሳይ ነገር ነው። በተለይ ቅድም ያልኩት የኮንትራት መጠናቀቂያ ዘመን ላይ ያሉ ተጫዋቾች መሆናቸውንም ግምት ውስጥ በማስገባት ነው። ከዛ በተጨማሪ ግን አርኔ ስሎት ደግሞ በጣም የሚደነቁበት ሌላው ተጫዋች ደግሞ ግራቨንበርች ነው። እሱ ሌላ ሰው ነው የሆነው ነው የሚባለው። እንደውም የውድድር ዓመቱ መጀመሪያ ላይ ሊቨርፑል ተከታታይ ጨዋታዎችን ሲያሸንፍ ግራቨንበርች በዚህ ብቃቱ የውድድር ዓመቱን የሚጨርስ ከሆነ እርግጠኛ ነን ዋንጫ ሊቨርፑል ያነሳል የሚል በጣም ይሄ ራቅ ብሎ የታየ አስተያየት ሁሉ የሰጡ ሰዎችም ነበሩ። ስለዚህ የግል ተጫዋቾች
በአርኔ ስሎት ውስጥ ከፍተኛ ምቾት የተሰማው ተጫዋች ቢኖር ግራቨንበርች ነው።
ልክ ነው። እና የግል ተጫዋቾች ያላቸውን ብቃት የበለጠ አውጥተው እንዲጠቀሙ፣ የበለጠ ራሳቸውን እንዲገልጡ በማድረግም በኩል አርኔ ስሎት በጣም በጣም ትልቅ ትልቅ አስተዋጽኦ ሊቨርፑል ላይ ተጫውተዋል ነው የሚባለው እና ይሄ ይቀጥላል ወይ የሚልም ጥያቄ ደግሞ
የማይቀጥልበት ምክንያት የለም ነው። እኔ ደግሞ የምለው የማይቀጥልበት ምክንያት አይታየኝም ነው። ቅድም አልን እኮ የራሱ አሁን አሁን ያነሳሻቸው ነገሮች በሙሉ በጣም አሪፍ አሪፍ ነጥቦች ናቸው። በጣም አሪፍ አሪፍ የሊቨርፑል ጥንካሬ መገለጫዎች ናቸው። እነዚህን ጥንካሬዎች ይከሽፋሉ ብለን የምንጠብቅበት ምንድን ነው ምክንያቱ? አይሸነፍም እያልኩሽ አይደለም፣ ወይም ነጥብ የሚጥልባቸው አጋጣሚዎች አይመጡም እያልኩሽ አይደለም። ግን ከወዲሁ ሳይመጡ እንደ ደካማ ቡድን ሊቨርፑልን የምናይበት አሳማኝ ምክንያት ግን የለም። ምክንያቱም ቅድም እንዳልሽው individual ተጫዋቾች አሪፍ form ላይ እንዲመጡ አድርገዋል። ከነባር ተጫዋቾች የሚገኘው አገልግሎት እንደገና ታድሶ በጥሩ ሁኔታ እንዲገኝ አድርገዋል። እዚህ ላይ ሟርት ከየት እንደሚመጣ አላቅም እኔ። እዚህ ላይ ቅድም ያልናቸውን ነጥቦች ማሰብ ነው። ለውድድር ዓመቱ እንግዳ ናቸው፣ አዲስ ናቸው ለሊጉ ምናምን የሚባለው of course
የራሱም advantage እንዳለው ነው እኮ
ቅድም ያየነው የራሱም advantage አለው። አዲስ መሆን ውስጥ ያለውን ጥቅም አርኔ ስሎት በደንብ አድርገው እየተጠቀሙበት ነው የሚገኘው። ማንሲቲ፣ አርሰናል ጥሩ ለመሆን መቸገራቸው የእውነት ለመናገር ለሊቨርፑል ምቹ ሁኔታ ተፈጥሯል። ይሄንን ምቹ ሁኔታ ሳይጠቀሙበት ከቀሩ ይገርመናል፣ ይደንቀናል ነው እኛ የምንለው። ስለዚህ ሊቨርፑል ሊያባክነው የማይገባ እድል እጁ ላይ አለ፣ እጁ ላይ አለ። ይህንን እድል አሽቀንጥሮ ይጥለዋል ብዬ አላስብም እኔ።
ካደረገው ይገርማል፣ ግን ሊያባክነው የማይገባ እድል ነው የሚሆነው። ግን ያጓጓል። በጣም ብዙ ሰዎች ግን ሊቨርፑል የለም አይዘልቅበትም እያሉ ነው ያለው። የሚሆነውን አብረን እኔ
በቆይታ ነው እሱን እንግዲህ የምናየው።
ጥያቄውስ?
ጥያቄ ጠይቅ።
ታደስ።
ይቻላል።
ሊቨርፑል ላይ በዘንድሮ የውድድር ዓመት የገቡት ጎሎች ብዛት አሁን ነገርሽን።
አሁን።
አሁን ታዲያ እኔ እንደሱ አይደለሁ እንዴ?
ከዚቹ ዝቹ።
ከዚቹ ዝቹ ነው። ስለዚህ ሊቨርፑል በዘንድሮ የውድድር ዓመት ካደረጋቸው 11 ጨዋታዎች በተቃራኒ ቡድን ወይም በተጋጣሚዎቹ የገቡበት ጎሎች ብዛት ስንት ናቸው የሚለውን ጥያቄ በዚሁ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ መልሱና አሸንፉ። የታላቁ ሩጫ በኢትዮጵያ ቲሸርታችሁን ነው የምንለው። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። በያላችሁበት መልካም ሁሉ ይግጠማችሁ። ኢትዮጵያ ለዘለዓለም ትኖር።